እስኪ ልጠይቅሽ እህቴ አንድ ነገር፣ አላየሽም እንዴ ወንድምሽ ሲታረድ ደሙ በባህር ላይ ሲፈስ እንደ ጅረት?
ከ300 በላይ ስደተኞችን ጭኖ ከየመን ወደ ጅቡቲ ይጓዝ በነበረው መርከብ ላይ ጥቃት የተከፈተበት ባለፈው ሐሙስ ነበር።
በሳዑዲ አረቢያ ጂዛን እስር ቤት ከ6 ወር በላይ ታስረው የሚገኙ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ባልታወቀ በሽታ እየሞቱ መሆናቸውን ተገለጸ።
ሰላም ፍቅር ጤና ውድ የዩቲዩብ ቻናል ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን ፍትህ ያስፈልጋል በሚል ርዕስ አዲስና አጭር ቁም ነገር አዘል ግጥም ይዤላችሁ መጥቻለሁ። እሱን እየሰማን አብረን እንቆያለን። እስከ ፕሮግራሙ ማብቂያ አብራችሁ እንድትቆዩ በትህትና ጠይቃለሁ። ግጥሙ ከተመቻችሁ like በማድረግ ጀምሩት። መንገድ ይወስዳል፣ መንገድ ይወስዳል፣ አዙሮ አንከራቶ ደግሞ ይመልሳል። ከላይኛው ቋጥኝ በውል በአደባባይ ከፍ አድርጎ ይሰቅላል፣ ከታች ያወርደናል። ረጅሙ መንገድ ስንሄድ ስንሰደድ መንገድ ይወስደናል። ደስ በሚል አባዜ ሲያሻው በትካዜ ያግዛል ይወስዳል ሁሉንም በጊዜ መንገድ። ሀገሬ ሀገሬ አንቺ ፍቅር መንደር፣ ፍቅርሽን አጥቼ እኔ አልችልም መኖር። ስጋዬ እዚህ ቢሆን ልቤ ካንቺ ጋር ነው። ነይ በቃ ምትይኝ ያቺ ቀን መቼ ነው? ጥሪሽን ስጠብቅ ዕድሜ ፈጀሁት፣ ባክሽ ጥሪኝና ባገሬ ላይ ልሙት፣ ባክሽ ጥሪኝና ኢትዮጵያ ላይ ልሙት። ምስኪን ወንድሞቼ ኢትዮጵያ ያላችሁ ነገን ለመሰደድ እቅድ የያዛችሁ የስደትን ክፋት እንዴት ላስረዳችሁ? ያኔ እኔ ስሰደድ እንዲያ ተጣድፌ ቀላል መስሎ ነበር ሁሉም እንዳገሬ። አየሁት ክፋቱን ከቦታው ደርሼ፣ ለካ እንደዚህ ኑሯል እንዲያ መገስገሴ። እውነቱን ልንገሪሽ ስሚኝም ማህቴ፣ ፎቶ አይተሽ ከሆነ የተመቸኝ መስሎሽ ሁሉም የውሸት ነው፣ ሁሉም የውሸት ነው። ቢመቸኝ ነው እንዴ ስደት አይኑ ይጥፋ ብለን የረገምነው? የፎቶውን ነገር ለእኛ ተይውና ሰርተሽ ለውጥ አሳይኝ ኢትዮጵያ ሁኝና፣ ሰርተሽ ለውጥ አሳይኝ ኢትዮጵያ ሁኝና። እስኪ ልጠይቅሽ እህቴ አንድ ነገር፣ እስኪ ልጠይቅሽ እህቴ አንድ ነገር፣ አላየሽም እንዴ ወንድምሽ ሲታረድ ደሙ በባህር ላይ ሲፈስ እንደ ጅረት? ታዲያ ለምንድን ነው ደግሞ መሰደዱ? ታዲያ ለምንድን ነው ዳግም መሰደዱ? ለመሞት ከሆነ አገራችሁ ላይ ሙቱ። እኛም የተረፍነው በቸርነቱ ነው። እኛም የተረፍነው በቸርነቱ ነው። ጥበቃው በዝቶብን ለዚህ የደረስነው። በእባብ ከመነደፍ በፎቅ ከዘይቱ እረ ወዲያ ስንቱ። ዛሬ እዚህ ደርሰናል በአምላክ ቸርነቱ። ስለዚህ ወገኖቼ ይህንን ስሙና ዳግም አታስቡት ስደት እንደገና። እናም እንደነሱ ሀገር አለንና ጠንክረን በአንድነት ሀገር ላይ እንስራ። ደግሞም እናንተም ስሙኝ ስደት ላይ ያላችሁ አይታችሁ ቀምሳችሁ ካላስተማራችሁ ዳግም ለሚጠፉት ተጠያቂ ናችሁ። ዳግም ለሚሞቱት ተጠያቂ ናችሁ። አመሰግናለሁ። ከእህታችን ትዕግስት በቀለ የተወሰደ። ውድ የዩቲዩብ ቻናል ቤተሰቦቼ እንደምን ቆያችሁ? ለዛሬ እናንተን ትምህርት አዘል ነው ብዬ ይዤላችሁ የመጣሁት የግጥም መድብል ይሄን ይመስል ነበር። በግጥሙ ከተማራችሁ እንዲሁም ደግሞ ፍትህ ለወገኖቼ ብላችሁ ካሰባችሁ ግጥሙን like እና share ማድረጋችሁ እንዳትዘነጉ። በስተመጨረሻም ማለት የምፈልገው በሳውዲ አረቢያ ለሚሰቃዩት ወንድሞቻችን ፍትህ ያስፈልጋል ስል ቃሌን እሰጣለሁ። አመሰግናለሁ። በሌላ በአሪፍ ግጥም መድብልና በሌላ በአሪፍ ፕሮግራም እስከምንገናኝ ቸር ሰንብቱ። መልካም መልካሙን ያሰማን። ሰላም ሁኑ።